ህፃን ልጅ እናቱ ትሞትና አባቱ ሌላ ሚስት ያገባል። ከዛ በኋላ አባትየው ተነሳና የጠየቀዋን ህፃኑ፣ ልጄ በድሮዋ እናትህና በአሁኑ እናትህ መካከል ያለውን ልዩነት እስኪ ንገረኝ ይለዋል። አባዬ የድሮዋ እናቴ በጣም ውሸታም ነበረች፣ የአሁኗ እናቴ ግን በጣም እውነተኛ ናት ይለዋል። ከዛ በኋላ ልጄ እንዴት ይለዋል። ከዛ በኋላ የድሮዋ እናቴ ውጭ ወጥቼ ህፃናቶች ጋር ስጫወት ስቆይባት ሳስቆጣት ትቆጣኛለች። ትቆጣ ምግብ ስትመጣ አልሰጥህም፣ እንደዚሁም ደግሞ ከሱ ተውሃለሁ፣ ጅብ ይበልሃል፣ እንደዚሁም አልፈልግህም ምናምን ትለኝ ነበረ። ስመጣ እመታሃለሁ ስትመጣ ትለኝ ነበረ። ነገር ግን ስመለስ ይህንን አታደርገውም። እንኳን ልመታኝ ታቅፈኝ ነበረ፣ ስጠፋም ትፈልገኝ ነበረ። ከዛ በኋላ መጥቼም ደግሞ አጥባኝ ተንከባክባኝ ምግብ መግባኝ ነበረ የምታስተኛኝ። የአሁኗ እናቴ ግን ይህንን ትለ ልክ እንደ ድሮዋ እናቴ ትቆጣኛለች፣ ግን እውነተኛ ናት። ያለችውን ነገር ትፈጽመዋለች። ምግብ አትሰጠኝም፣ ስጠፋ አትፈልገኝም፣ ስመጣ ትመታኛለች። እና እንደ ድሮዋ እናቴ ውሸታም አይደለችም፣ የአሁኗ እናቴ በጣም እውነተኛ ናት ብሎ ይመልስላታል። አሁን 2 ቀኔ ምግብ አልበላሁም አብዬ ይለዋል። አባትየው ልቡ ይሰበራል። እና እንደዚህ አይነት አማና የተሰጣችሁ እናቶችም ሆነ አባቶች እንዴት ነው ልባቸው የሚችለው? ቢላሂ አለይኩም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አና ወካፊሉል የቲም፣ እኔና የቲምን የሚንከባከብ ሰው ፊል ጀነቲ ከህተይን ብለው ሁለት እጃቸውን ሁለት ጣታቸውን አውጥተው ተናግረዋል። እና ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጎን መሆን አትፈልጉም እንዴ? በነገራችን ላይ የቲምን ማንቋሽ የቲምን መበደል ማለት ነው ጀሀነም እሳት ውስጥ በአፍጢማችን ነው የሚያስከፈትረን። አላህ አዘወጀል በጣም ብዙ ቦታዎች ላይ ሱረቱል በቀራ ላይ ሱረቱል በቀራ ቁጥር 177፣ ሱረቱል በቀራ 215፣ ሱረቱል አንፋል 41፣ ሱረቱል ሐሽር 7 ላይ በጣም ብዙ ሱረቱል ኒሳ 8 ላይ ብዙ ቦታዎች ላይ አላህ ሱብሓነሁ ወተዓላ የቲምን እንድንንከባከብ ተናግሯል። ሱረቱል በቀራ 177 ላይ በጣም ብዙ ቦታዎች ላይ ማለት ነው የቲምን እንድንከባከብ አላህ ሱብሓነሁ ወተዓላ ተናግሯል። የቲምን ተንከባከቡ፣ የቲምን ተንከባከቡ እያሉ የአላህ መልእክተኛ ዓለይሂ ሰላቱ ሰላም ራሱ ለየቲም እዘኑ እያሉ የአላህ መልእክተኛ ተናግረዋል። እንኳን አይደለም በእጃችን ከቤታችን ያሉትንና ውጭ ያሉት እንኳን ቢሆኑ ጥንቃቄ እንድናደርግ በጣም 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 ጥንቃቄ እንድናደርግ ያዙናልና ልንጠነቀቅ ይገባን። በአፍጢማችን ጀሀነም ከመደፋታችን በፊት ለዱንያ ብለን ምናልባትም እኮ ነገ የእኛ ልጆች እኮ ተመሳሳይ የሆነ ነገር ሊገጥማቸው ይችላል። እኛ ልንሞት እንችላል። መቼም ከዚህ ምድር ላይ ዘላለም የሚቆይ የለም። እኛም ወልደናቸው እነዛ ሰዎች መቼም ቁጭ ብሎ አይቀሩም። ወይ ባሎቻችን ሊሆኑ ይችላሉ፣ ወይም ደግሞ ሚስቶቻችሁ ወንዶች ሊሞቱ እንትን ሊሉ ይችላሉ። እናንተ ስትሞቱ እነዛ ሰዎች አግብተው ከሌላ ወንድ ጋር ሊሆኑ ይችላሉ። እነዛ ሰዎች በዚህ ልክ ይበደላሉ። ከማቲድን ትዳን ይላሉ የአረቦች እና ሰው የዘራውን ነው የሚያጭደው በነገራችን ላይ። እና ልጆቻችሁን እንደምትንከባከቡት ብትንከባከባቸው ምን ይጎልባችኋል? ቢላሂ አለይኩም። የአላህ መልእክተኛ ለህፃናት የነበራቸው እዝነት በጣም የሚገርም ነበር እና ቅድዋችን የአላህ መልእክተኛ ናቸው። እና የቲምን ተጠነቀቁ፣ የቲምን ተጠንቀቁ፣ የአላህ መልእክተኛ ከየቲም ገንዘብ ተጠንቀቁ እያሉ በጣም ብዙ ቦታዎች ላይ አስጠንቅቀዋል። አላህ አዘወጀልን በተመሳሳይ እና የቲምን አደራ ያ ጀማዓ፣ የቲም ከእጆቻችሁ ካሉ በተለይ እናቶች በጣም ተጠንቀቁ። ወንድሞችም እንደዛው። ግን እናቶች በተለይ እጆቻችሁ ላይ እናንተ ቀርጻችሁ እኮ ለዚህ ትውልድ እኮ ሌላ እናት እኮ በቃ እናት የወለደች እናትን እኮ ልታስንቁ ትችሉ ነበረ። ምንም አይጎልባችሁም። በነገራችን ላይ አላህ ስብሐነ ወተዓላ ምናልባትም ሌላ ልጅ ቢሰጣችሁ እንደዛ ላትንከባከቡት እስከምትችሉ ድረስ ነው። በቃ የምትችሉትን ያላችሁን ብትሰጡ አሪፍ ነው ብዬ አስባለሁኝ። እና አላህ ያስተካክለን ይዘንልን። አላህ ያሕፈዝኩም። ሰላም አለይኩም።